ሰላም ነው? እንዴት ነው? ሰላም ነው? ባላደራው እባላለሁ። ሰላም ነው? ምን እየሰሩ ነው? ማራገቢያ። ስሙ ማን ነው? አብርሃም። ይሄን እየሰሩ ነው የሚተዳደሩት?
ሚዛንና ማራገቢያ።
ስንት ስንት ብር ይሸጣሉ ማራገቢያውን?
ይሄኛው ባለ 10፣ ይሄ ባለ 5።
እሱ ባለ 5 ብር።
ይሄ ባለ 5፣ ይሄ ባለ 10።
ከየት እያመጡ ነው የሚሸጡት?
እነዚህ እየገዛው፣ ይሄ እየገዛው በነጠላ ነጠላ እስከ 50 አንዳንድ። ይሄኛው ደግሞ በጅምላ ነው። በጅምላ ሰብሰብ አድርጎ አንድ ላይ ይሸጣል። አብዛኛው ግን እየገዛ አንዳንድ ደግሞ እየለቀመ እየለቀመ ከመሬት ማለት ነው።
የት ነው የሚኖሩት?
እዚህ አጉዛ ገበያ ነው። በወደኛ በኩል አሳድጋለሁ። ኢትዮ ስራ አዲስ ህንጻ ነው። በዛ ነው።
Okay። ልጆች የሉ? ብቻ እ
ከእናቴ ጋር ጥገኛ ሁኜ የሚቀመጠው ያለው።
እና okay፣ እናቶ ስንት ዓመታቸው ነው?
እሷን አላውቅም።
በቀን ስንት ያገኛሉ?
እኔ ዛሬ እንደውም በደንብ አገኛለሁ ብዬ ነበረ። ዝናብ የያዘ ምን ያዘ ሰባት ነው የሸጥኩት። ሰባት ማለት 70 ብር ማለት ነው።
70 ብር።
70 ብር። አሁን እንኳን ለቁርስ ሁለት ዳቦ ወደ 20 30 ወደ 40 ብር ነው ያወጣል ለቁርስ። ዳቦ ገዛ። ጠዋት ደግሞ አንድ ሻይ ነው ግማሽ ብር 15 ብር። አሁን ደግሞ ሁለት ዳቦ ገዛ። ሁለት ዳቦ ማለት አምስት አምስት 10 ማለት ነው። ትንሽ ችግር አለ ጆሮዬ።
የምን ችግር?
ይቺ ስላልኩኝ መሰማት አይሰማኝም።
እስቲ።
ይሄን ካወለቅኩ አይሰማኝም።
Okay።
ይሄን እና ችግር አለ። ይሄ ማዳመጫው ላይ ተበላሽቶብኝ ከፍ ዝቅ ማድረጊያ ተበላሽቶ ከላይ አይሰማኝም።
እሱስ? ከየት ነው የገዙት? እሱ ከየት ነው የገዙት?
ገዝቼ ሳይሆን ድሮ እዚህ ፈረንጆች አሉ በየመንገዱ የሚሰጡ አለ። እነሱ ሳታው አሁን ተቋርጧል። አሁን ችግሩ ይሄ ማዳመጫ ነው። እቺ ማዳመጫው CT scan የሚባለው ታውቀዋለህ? CT scan የሚባል እሱ ተመርምሬ 1000 ምናምን የተሰጠኝ ተመርምሬ ወረቀት ይዣለሁ እና መግዣው በቃ አልቻልኩም።
ስንት ብር ይሆናል መግዣው?
አንዷ ብቻ ወደ 12,000 ምናምን ይሆናል። አንዷ እዚህ ጋር ብትገኝ ሁለቱ ግን ተመርምሬ ሁለቱም ችግር ተበላሽቶ እንትን ብሎ ሁለቱም ያስፈልጋል።
ሁለቱም ያስፈልጋል።
አይ እቺ ላይ በእንትን ጠምጥም የሆነ ሳወጣው በጣም ይጮሃል።
ችግር Okay፣ ችግር የለውም።
ጠምጥም
ያለ እሱ እንትን አይልም ነው።
ምናልከኝ?
በእሱ ነው የሚጠቀሙት።
በዚህ ነው የምጠቀመው። በምሳ ስፈልግ ስፈልግ ይጠቀማል። የቤቱ መንገድ ላይ ሰው ሲያናግር ስለማልሰማ ይጠቀማል። በቤት ስሆን ደግሞ አውልቀዋለሁ። በቤት ስሆን አውልቀዋለሁ። ትንሽ እንዳይበላሽብኝ ማለት ነው።
እሺ፣ እኔ እንደዚህ ሰዎች አደራ አድርስ እያሉ ይልኩኛል እና ዛሬም ለእርሱ አደራ ላደርስ ነው የመጣሁት። ወርቄና ዮናስ ይባላሉ። እናትና ልጅ ናቸው። ውጭ ሀገር ነው ያሉት። አደራ አድርስ ብለው ልከውኝ ነው ለእርሱ አደራ ላደርስ ነው የመጣሁት። በጣም ስለሚሰሩ ለአንዳንድ ነገር ይሆኖታል ብዬ ነው እና እቺ 3000 ብር ነች።
ይቅርታ፣ እኔ ብር ፈልጊያለሁ። እቺኛ ማዳመጫ የሚረዳኝ ባገኝ።
ችግር የለውም እኮ። አዎ፣ እሺ። አሁንም
አድራሻ ብሰጥ።
ይሄ ቪዲዮውን የሚያዩ ሰዎች ሊያግዞት ይችላሉ። ግን አሁን ይሄ ለእርሱ ያግዞታል ስለሚሰሩም አንዳንድ ነገሮችን እንደው መስሪያ እነዚህ ነገሮች መግዣ እንዲሆን ለማበረታታት ነው። እየሰሩ አይደለ እርሶ? ቁጭ አላሉም፣ እየለመኑ አይደለም፣ እየተንቀሳቀሱ እየሰሩ ነው። ችግር የለውም። እነርሱን መርቋቸው፣ አመስግኗቸው የላኩሎትን ሰው።
ማን ያልከኝ?
ዮናስና ወርቄ እናትና ልጅ ናቸው።
እሺ፣ ዮናስና ወርቅ ነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ።
አሜን።
ተባረኩ እና ያላችሁ በሰላም ይሁን።
አሜን። አሜን።
እናመሰግናለን። አመሰግናለሁ።
አሜን።
አመሰግናለሁ።
እሺ፣ አይዞህ። እሺ፣ እግዚአብሔር ረጅም እድሜና ጤና ይስጥ።
አሜን። አንተም።
በተቻለን አቅም እንግዲህ ይህንን ቪዲዮ የሚያዩ ሰዎች ያንን ያሉትን ነገር የሚያገኙለት ከሆነ እንዲረዱት እንትን እንላለን። እሺ፣ በጣም አመሰግናለሁ። ይኸው ቻው፣ መልካም ጊዜ። ሰላም ሰላም ነው። እንዴት ነሽ? ሰላም ነው። ባላደራው እባላለሁ። ማን ነው ስምሽ?
ጎዳዳ።
እ?
ጎዳዳ።
ጎዳዳ። ሰላም ነው። ስራ እንዴት ነው? በቆሎ እየሸጥሽ ነው የምትተዳደሪው? ልጅሽ ነች? ሚጣ እንዴት ነሽ? ማን ነው ስምሽ? ኢየሩስ። ሰላም ነው። የት ነው የምትኖሪው?
እኔ
የት?
እዚህ site ውስጥ በጀርባ በኩል ማለት።
ተከራይተሽ?
አይ፣ ዝም ብሎ እንደ ቆርቆሮ እንደዚህ ብሎ ማለት ነው። ዝም ብሎ እዛው ቆርቆሮ።
ይሄንን ነው የምትሰሪው ሁሌ?
አዎ፣ ማለት እንትን ልጆች ደግሞ ተማሪዎች አሉ።
ስንት ልጅ አለሽ?
ሶስት ናቸው።
ሶስት ልጆች።
አዎ፣ አንደኛው 12፣ አንደኛው 10።
ባለቤትሽስ?
ባለቤት ያለ ግን ታማሚ ነው። ነርቭ በሽተኛ ነው።
አይዞን አይዞን። ስለዚህ ይሄንን በቆሎ እየሸጥሽ ነው የምታስተዳደራቸው?
አዎ።
እኔ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። ዛሬም አንዲት እህታችን አደራ አድርስ ብላኝ ነው ልካኝ ነው። እሺ፣ ከውጭ ነው የላከችኝ። እቺ 2500 ብር ነች። እሷን መርቂያት፣ ችግር የለውም እናቴ። ኧረ ኧረ በእግዚአብሔር በእግዚአብሔር እንዴ ምንም ችግር የለውም እናቴ። እሷን ብቻ አመስግኛት። አይን አለም ትባላለች።
እሺ፣ እግዚአብሔር ይስጥልኝ።
አሜን።
በላይ ሀገር ታገኘዋለህ። የምድሩ ምንም አይደለም።
እውነት ነው።
ማለት እግዚአብሔር ልኮህ የመጣኸውና በላይ ሀገር ታገኘዋለህ። በላይ ሀገር የምትጠየቅበት ፈጣሪ ነው። ሰማይና መሬት እንደተደፋብኝ እሱ ልኮህ እሷም ቢሆን ልካህ ሊሆን ይችላል። ፈጣሪ እኮ አላንዳላ እንትን እና በጣም አመሰግናለሁ። አባሪ ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን።
ሰጪ ፈጣሪ ቢሆን መቼም እሱ ፈጥሮኛል። ነገ ሰጥቶ መምጣት አሁን ባይገርምህ ማለት ነው ይህ ልጅ አሁን ልጆቹ ማለት ነው አባታቸው የነርቭ ታማሚ ነው። አሁን የሆነ ሰውዬ እንደዚህ አይነት ቆርቆሮ ነው ያለው ማለት ነው። እና በታሞ ሐኪም ቤት ኑሮ ኑሮ አልድን አለ አላሽለው አለ ማለት ነው። ከዛ ያን ሰውዬ ይህን ዝም ብሎ ቆርቆሮ በቆርቆሮ ሰርቶ ሰጠን። ቤት ኪራይ አልችል ሲል አሁን እነሱን ሳርም ምንም ምንም እያሉ እነሱም ያግዙኛል። መጥተህ ሁልጊዜም ብትከታተለን ማለት ነው።
እሺ፣ አሁን ቪዲዮ እየቀረጽኩሽ ነው። ምናልባት ሌላ ሰው መርዳት የሚፈልግ ሰው ካለ እናንተን ስልክሽን ትሰጭኝና መርዳት ሲፈልጉ እንትን እንላለን። እሺ፣ ስንት ልጆች ነው ያሉሽ?
ሶስት ናቸው።
ስንት ነው? ሁለት ወንዶች ናቸው?
ሁለት ወንዶች ናቸው።
ይኸውልሽ ይሄንን ለልጆችሽን ሻምፖ ነው፣ ሻምፖና conditioner ነው። ይሄንን ደግሞ የላኩልሽ ከአሜሪካን ሀገር ነቢያትና የነቢያት ቤተሰብ ናቸው። ከአሜሪካን ሀገር ነው የላኩት። እነሱን ልጆችሽን ታጥቢበታለሽ። እሺ።
እሺ፣
አንተ ደግሞ እሱ ይሰጥሻል። ቆይ አሁን እሺ፣ አይዞሽ እናታችን።
እሺ፣ እግዚአብሔር ይስጥ። መቼም
ያንቺ እኮ ነው ይሄ፣ እግዚአብሔር እኛ ጋር ስላስቀመጠው ነው እንጂ ያንቺ ነው።
እኮ ያልኩት ለዛ ነው እኮ ፈጣሪ ማለት አንድ ድህነትን ፈጥሮ ረጅን ይሰጣል እንጂ የአዳም ልጅ አንድ ነው ፍጥረቱ ፍጥሩ። አሁን ራሱ ሰው ራሱ ሲሄድ በዚህ ዝናብ ባይገርም እመቤቴን በዚች ጥላ ነው የሚሄደው። ትላንትና ቀን ሙሉ የዋለው ነው ይተዋል በዚች ዋለ።
አይዞሽ።
ግን ፈጣሪ ደግሞ አንተን ላከልኝ ለእነዚህ ልጆች ሲል ማለት ነው።
አይዞሽ በቃ እነዚህ ከውስጥ የሚለብሱት ፓንቶች ናቸው። ቀያሪ ለልጆችሽ ምናምን ይሆናቸዋል። እሺ፣ የላኩልሽ እነዚህ እነ ነቢያት ናቸው እና አይዞሽ በርቺልን። ስልክሽን ትሰጪናለሽ። እሺ፣ በቻልነው አቅም እንረዳዳለን። እሺ እናቴ አይዞሽ።
እግዚአብሔር ይስጥልኝ። እሺ።
እግዚአብሔር ከአንቺ ጋር ይሁን። መልካም ቀን።
እሺ።
ቻው። እሺ እናቴ ሰላም ነው። እኔ ባላደራው እባላለሁ። ሰላም ነው። ምን ነው? ምን ችግር አለ? እ ጮክ በይ፣ ድምፅሽን ጮክ አድርጊና ልረዳሽ ነው የመጣሁት እኔ። ባለቤትሽ ምን ሆነ? እሺ። የት ነው የምትኖሪው? ፈረንሳይ። ስንት ብር ትከፍያለሽ? 800። ምንም ስራ የለሽም። ከየት እያመጣሽ ትከፍያለሽ ታዲያ? ብሩን ከየት እያመጣሽ ትከፍያለሽ? ስንት ብር ታገኛለሽ በቀን?
በቀን ካገኘ የልጅ ወተት 30 ብር ገዝቼ ከቀረ ከዛ ቤት ኪራይ
ስንት ብር ወተት?
30 ብር።
30። አሁን ብርድ ነው። በዚህ ዝናብ ውጭ ላይ መቀመጡ አይከብድሽም?
እንዴት አድርጋ ቤት ኪራይ ይጠይቃል፣ የልጅ ወተት ይጠይቃል። ግዴታ ነው።
ቀደም እንደነገርኩሽ እኔ ባላደራው እባላለሁ። ሰዎች አደራ አድርስ እያሉ ይልኩኛል እና ዛሬ አንዲት እህታችን ሙና ትባላለች። ዛሬ ልደቷ ነው እና እንኳን ተወለድሽ ትላታለሽ። እሺ፣ ይህንን የላከችልሽ እሷ ነች። 5000 ብር ነው። ተነሺና በቃ ቤት ግቢ እሺ። እና እንኳን ተወለድሽ በያት፣ አመስግኛት፣ መርቂያት።
እሺ፣ ሙና እንኳን ወለድሽ፣ ከዚህ በላይ
አሁን ተነሺና ወደ ቤት ሂጂ። እሺ ተነሺ፣ እያየሁሽ ነው። ቻው። እንዴት ነሽ? ሰላም ነው? ባላደራው እባላለሁ። ማነው ስምሽ? እ የማታ ምን ነው? ምኑን እያደረግሽ ነው እዚህ? እየለመንሽ? ስራ የለም? ለምን?
አይ ወይ ነፃ ይሉኛል። እኔ አሁን ጉልበቴ ነፃ ጨርሼ ልወጣ ነው አለው። ብቻ ነው። አንደኛ ደግሞ እሺ ብሎ አያስጠጉኝም። ትጠፊያለሽ ይሉኛል።
የት ነው የምትኖሪው አሁን?
እኔ ቅድስተ ማርያም ቤተክርስቲያን እያደርኩ ነበረ በፊት። ከዛ ዱርዬዎቹ ሲያስቸግሩ ለምኜ የቤት ኪራይ እየከፈልኩ ነበረ።
እሺ።
አሁን ደግሞ ውጭ ከማደር እየለመንኩትን የቤት ኪራይ 700 ብር ነው።
ከየት ታመጫለሽ ብሩ?
ይሄን እየለመንኩ ሰው ደግሞ ልጁን እያየ አይጨክኑብኝም።
ስንት አመት ነው ልጅሽ?
አመት ከ3 ወር።
አመት?
ከ3 ወር።
ወንድ ነው ሴት?
ወንድ።
ባለቤትሽስ?
አይ እሱ ገና 3 ወር እርጉዝ ሆኜ ሐኪም ቤት አመመኝ። ሐኪም ቤት ሲሄድ እርግዝና ነው አሉ፣ አርግዘሽ ነው አሉ ስለው የኔ አይደለም አለ።
ጥሎሽ ጠፋ?
አይደል አልተጋባንም። ከዛ ሰው ልጅ አለኝ አላስወረድኩም።
አሁን አለ?
የለም እሱ ጠፍቷል። ገና ትከሰኛለች ብሎ ጠፍቷል።
እኔ ቅድም እንደነገርኩሽ ባላደራው እባላለሁ። ሰዎች አደራ አድርስ እያሉ ይልኩኛል እና አንዲት እህታችን ዛሬ ሙና ትባላለች። ዛሬ ልደቷ ነው፣ የተወለደችበት ቀን ነው። ውጪ ነው የምትኖረው እና አድርስ ብላ ልካኝ ነው። እሺ ከእሱ ጋር ተነሺና አሁን ወደ ቤት ሂጂ። 5000 ብር ነው እሷን የተላከችልሽ፣ ችግር የለውም። እሷን አመስግኛት፣ መልካም ልደት በያት። እሺ
እግዚአብሔር ያሳድጋት።
አሜን። ትልቅ ሰው ነች፣ ውጪ ነው የምትኖረው።
ነው እግዚአብሔር ያሳድጋት።
አዎ አዎ። አሜን።
ትልቅ ደረጃ ያደርሳት።
አሜን።
እግዚአብሔር ያሳድጋት። በመንግስቱ ያስባል።
አሜን።
እግዚአብሔር ይስጥልኝ።
የቤት ኪራይ ክፈይበት። እሺ በስ አሁን ተነሺና እያየሁሽ ወደ ቤት ሂጂ።
እሺ።
አረፍ በይ። ዝናብ ላይ ስለሆነ ያለሽው። አሁን ብሩን ከተሽ ወደ ቤት ቶሎ። እሺ።
እድለኛ ነሽ፣ አመስግኝ በደንብ።
አዎ እግዚአብሔር ይስጥልን።
ይኸውልሽ ከዚህ ዝናብ አብይ ናችሁ ዛሬ ይኸውልሽ በዕለተ ቀኑ።
የበለጠ ነገር የለም። እሱ ያስብልን።
አዎ እንደዚህ አይነት እንግዲህ አዎ።
አሜን። በቃ ቶሎ ሂጂ ወደ ቤት። እሺ ሂጂ፣ እያየሁሽ ሂጂ፣ ሰው እንትን እንዳይልሽ። ቻው።
እሺ ቻው።